Muscular dystrophy ምንድን ነው? ሰላም ጤና ይስጥልኝ። ዶክተር ኢየሩሳሌም ነኝ። ዛሬ ስለ muscular dystrophy አወራችኋለሁ። Muscular dystrophy ማለት እንግዲህ ከ30 በላይ የሆኑ በሽታዎች አንድ ላይ group ተደርጎ የተሰጣቸው ስም ነው። እነዚህም በሽታዎች በዋነኝነት እንግዲህ ራሳቸውን የሚገልጡት ከጊዜ ወደ ጊዜ እየተባባሰ በሚሄድ የጡንቻ ላይ መስነፍ፣ muscle weakness እንለዋለን ማለት ነው። እነዚህ በሽታዎች የተለያየ አይነት የእድሜ ክልል ሊያጠቁ ይችላሉ። በህፃናት ላይ common የሆነው Duchenne's muscular dystrophy የሚባል አለ። More ደግሞ አደግ ያሉ ሰዎች ላይ፣ አዋቂዎች ላይ ደግሞ more common የሆነ myotonic dystrophy የሚባል ነገር አለ ማለት ነው። ስለዚህ እነዚህ በዘረመል የሚተላለፉ ናቸው። በዋነኝነት ምልክታቸው የሚሆነው እንግዲህ ከጊዜ ወደ ጊዜ እየተባባሰ የሚሄድ የጡንቻ ላይ መስነፍ፣ መጀመሪያ አካባቢ ደረጃ የመውጣት ችግር ሊሆን ይችላል። ከዛ ቀስ እያለ መራመድ መክበድ፣ ቁጭ ካሉበት መነሳት መክበድ፣ ከተኙበት መነሳት መክበድ፣ ከጊዜ ወደ ጊዜ ደግሞ የጡንቻ መስነፉ የተባባሰ የተባባሰ ሄዶ ዊልቸር መጠቀም። እነዚህ በሽታዎች ምንድን ነው በዋነኝነት ሕክምናቸው? አብዛኛው ነገር supportive care ነው የሚሆነው። ይህ ማለት አሁን የጡንቻ መስነፉን support ለማድረግ physical therapy ማሰራት። ብዙዎቹ በተለይ ህጻናትን affect የሚያደርጉት እድሜያቸው እየገፋ በሄደ ቁጥር ዊልቸር ተጠቃሚ ነው የሚሆኑ። ስለዚህ የሚመቻቸውን ዊልቸር በማዘጋጀት እንዲህ አይነት supportive ነገሮች ብቻ ናቸው የሚካሄዱት እና እስካሁን ፍቱን መድኃኒት አልተገኘለትም። በጣም ብዙ research ኦች የተካሄዱ ነው። እንግዲህ በቅርብ ጊዜያት ውስጥ እነዚህ research ኦች ጥሩ ነገር ያመጣሉ ብለን እናስባለን።